የተከበራችሁ የተወደዳችሁ ኦርቶዶክሳውያን ምዕመናን፣ ካህናት፣ ዲያቆናት፣ ሰንበት ወጣቶች ሁላችሁ በአጠቃላይ አዲስ አበባ አድባራትና ገዳማት የመጣችሁ አስተዳዳሪዎች፣ የክፍለ ከተማውን ሰራተኞች ሁላችሁ እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር አምላካችን ሁላችንንም በሕይወት በጤና ጠብቆ ከዚህ ሰዓት በዚህ ቅዱስ ስፍራ ስላደረሰን ክብር ምስጋና ለእርሱ ይሁን። እንኳን ለብርሃነ ጥምቀቱ ለቃና ዘገሊላ በዓል እንኳን አደረሳችሁ አደረሰን። እንግዲህ ዛሬም በዓሉ እግዚአብሔር አብ ነው በወርሃዊነቱ። በዚህ ደብር ግን ትናንትና መግባት የነበረበት የቅዱስ ሚካኤል ታቦት ያው በነበረ ሁኔታ ቀራንዮ እንዲያድር ተደርጎ ዛሬ ጠዋት በፈቃድ እግዚአብሔር ከቀራንዮ ተነስቶ ወደ መንበረ ክብሩ ተመልሷልና እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። እንግዲህ በዓለም ሳላችሁ መከራ ፈተና አለባችሁ። ዓለምን የሚያሸንፍ ግን እምነታችን ነው የሚል ቃል አለ። ስለዚህ አትፍሩ፣ አትሸበሩ፣ አትደንግጡ። የእምነት ፈተና ሁልጊዜም በዓለም ስንኖር ያለ ጉዳይ ነውና ወደፊትም ይኖራል። እኛ ሁልጊዜ በእምነት መቀጠልና በእምነት መመራትና መኖር ብቻ ነው የሚጠበቅብን እንጂ የማይፈተን እምነት ካለ ትክክለኛ እምነት አይደለም። በእሳት ይፈተናል። አሁን ባለው ሁኔታ በመከራ የሚፈተን ኦርቶዶክሳዊ ሃይማኖት ነውና ያለን ሃይማኖታችን ነው። እንግዲህ እንድንፈተን ነጥረን እንድንወጣ ተፈትነን ደግሞ የእግዚአብሔር መንግሥት እንድንወርስ ነው እንጂ መከራው ለክፉ አይደለም፣ ለበጎ ነው፣ ለጽናት ነው። የተፈተነ ሁሉ ፈተናውን ካለፈ የእግዚአብሔር መንግሥት ይወርሳል ማለት ነው። ስለዚህ ይህች ኦርቶዶክሳዊ ተዋሕዶ ሃይማኖታችን ያው በየጊዜው ፈተና ይደርስባታል። እሷ ግን ለሌሎች ፈተና መሆን የለባትም። አትፈትንም፣ ትፈተናለች እንጂ። ነገር ግን ያው ፈተናውን በማስተዋል በመረጋጋት ማለፍ የእኛ የምዕመናንና የአገልጋዮች ድርሻ ነውና የደረሰውን ነገር እየጸለይንበት አስተዳደራዊ መፍትሄ ለሚያሻው ግን ጥርጥር የለውም መፈታት አለበት፣ ግዴታ ነው። ይሄ ደግሞ ቅዱስ ሲኖዶስ ይዞታል። እኛ እንግዲህ የመስቀል አደባባይ ጉዳይ ነበር። ደግሞ እሱ ሲያልፍ ሳምንት ሳይሞላ ደግሞ እንደገና ይሄ መጣ። በለዛኛ የተያዘ አጀንዳ ስላለ ቅዱስ ሲኖዶስን እኔ ማሳሰብ ያለሁ እንደ አዲስ አበባ ሀገረ ስብከት አባትነቴ ግዴታ ስለሆነ አሁን በእኔ ብቻ ወይም ከኔ አቻ የሆኑት የመንግስት አካላት ብቻ የሚፈቱት ስላልሆነ ይህ መንግስት እና ሲኖዶስ ተወያይቶ የሚፈቱት ጉዳይ መሆን እንዳለበት ተረጋግጧል እና ፕሮግራም ተይዟል። በአጋጣሚ እንግዲህ በዚህ በጥምቀቱም በዓል ምክንያት ብዙ ብፁዓን አባቶች በቅርብ የሉም። በየሀገረ ስብከታቸው ነው አሁን ያሉት። ሲመለሱ ያው በቅዱስ ፓትርያርኩ ሰብሳቢነት ይሄ ጉዳይ በዋና አጀንዳነት የሚታይ ስለሆነ በዛው መፍትሄ ያገኛል ብለን እናስባለን። ድርሻችንን እንግዲህ በዚህ መልኩ እንወጣለን። እስከዛም ያለው ደግሞ ከሚመለከተው ጋር እንነጋገራለን። እንግዲህ ለእምነታችሁ የቆማችሁ ታጥቃችሁ የመጣችሁ ሃይማኖታችሁን ለማስከበር እንጂ ለጸብ ለጦርነት እንዳልሆነ የታወቀ ነው። ምንም አይነት ኦርቶዶክሳውያን ችግር የለባቸውም እና ሃይማኖታቸው ሲነካ ብቻ ነው አትንኩብን በሚል ዘረኝነት ነው። ተሰልፋችሁ ትላንት ጀምራችሁ እንግዲህ አድራችኋል። አብዛኛዎቹ የቅዱስ ሚካኤል ታቦታት በየቦታው ትላንት ገብቷል። ያልገባው የነበር ፈቃደ እግዚአብሔር ሆኖ እንግዲህ ዛሬ ገብቷል። ስለገባም አሁንም በድጋሚ እግዚአብሔርን እናመሰግነዋለን። ስለዚህ እንድትረጋጉ ወጣቶቻችን፣ የአረፉት ወንድሞቻችን ክብር ነው፣ የክብር ሞት ነው የሞቱት። ሰው ሲሰርቅም ይገደል የለ፣ ክፉ ነገር ሲሰራ ተይዞም ሊገደል ይችላል። እነዚህ ግን ክፉ ነገር እኮ አልሰሩም። ስለ ሃይማኖታቸው ምንጣፍ ሲያነጥፉ፣ ስለ ሃይማኖታቸው መንገድ ሲጠርጉ ስለሞቱ በእውነቱ በአንድ በኩል በስጋ መለያየታቸው ቢያሳዝንም በአንድ በኩል ደግሞ እኮ ያስቀናል። እንደው እንዲህ አይነት ለሃይማኖት መሞት ትልቅ ክብር ነው። ከዚህ በፊት በሊቢያ እኮ የሞቱ ወንድሞቻችን አሉ አይደል? ሰይፍ መዘው ሲያሳያቸው ማህተባችንን አንበጥስም፣ በቃ ግደሉን አሉ፣ ተገደሉ። ክፉ ነገር ግን ሰርቶ መገደል አያስፈልግም። ዋሽቶ ተጣልቶ አጣልቶ ችግር ፈጥሮ መሞት አያስፈልግም። ሃይማኖትን ጠብቆ ግን መሞት ያስፈልጋል። እስከ ሞት ድረስ የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ። የዮሐንስ ራእይ ምዕራፍ 2 ቁጥር 10። እስከ ሞት ድረስ ምታመን፣ ከዛ በኋላ ምን ይጠብቃል ሲባል እንደ ቅዱስ ጊዮርጊስ አክሊል ነው የሚጠብቀው። እና አሁንም እንዲህ ስንል ግን ያለ አግባቡ አላስፈላጊ ሰማዕትነትን መኖር የለም። እንደው በእምነት ስም በደም ፍላት በሞራል በስሜት ዘሎ እሳት ውስጥ መግባትና ችግር መፍጠር አሁንም ቤተክርስቲያን አትመክርም። እንደዛ አይነት ስሜትም ወጣቶቻችንም የላቸውም፣ እንዲኖራቸውም አያስፈልግም። ስለመጣና ስለተገደድን ብቻ ተሰለፍን እንጂ ይሄን እኮ አያስፈልግም ነበር። ስለዚህ ለመንግስት ባለስልጣናትም ኃላፊዎችን የምናስተላልፈው ይሄንን ያንን እንድታውቁ እንድትረዱ፣ አገር ሰላም እንዲሆን ቤተክርስቲያንን መጠበቅ ያስፈልጋል። ቤተክርስቲያንን መጠበቅ የኛ የሊቃነ ጳጳሳት፣ የካህናት፣ የኦርቶዶክሳውያን ምዕመናን ወይም የሌሎች ቤተ እምነቶች ምዕመናን ብቻ አይደለም። ኦርቶዶክስ እምነት ብቻ አይደለም እኛ ይጠበቅ የምንለው፣ ሁሉም ቤተ እምነት ይጠበቅ፣ መብት ይከበርልን፣ ማንኛውም ነገር በአግባቡ ይፈጸም፣ ጥያቄ ይመለስልን የማንኛውም ቤተ እምነት። ይልቁን ግን ለእናት ቤተ ክርስቲያን ታሪክ ለምትጠብቅ፣ ታሪክ ለሰራች፣ ቅርስ ላመጣች ባለ አደራ ቤተ ክርስቲያንን ግን እንደ እናት መንከባከብ የመንግስት ኃላፊነት ነው። ይሄ እንደሚደረግም እምነት አለን። ማንም ችግር እንዲደርስባት የሚፈልግ እንደሌለ እናውቃለን። ሁኔታዎች ተጋጭተው እዚህ ከደረሱ ግን ከነዚህ ችግሮች በመነሳት መፍትሄ ግን ይሰጣል ነው የምንለው። ይህ ሀሳባችን ነው እና እንግዲህ ወንድሞቻችንን እግዚአብሔር አምላክ በቅዱሳኑ አጠገብ ነፍሳቸውን ያሳርፍልን። ኦርቶዶክሳውያን ምዕመናንን ደግሞ በሃይማኖታቸው አጽንተው ያኑርልን። ከትላንት ጀምሮ ሌሊቱን ሁሉ ስራ ሲሰሩ የቆዩ የአዲስ አበባ ሀገረ ስብከት ኃላፊዎች፣ እንደዚሁ የኮልፌ ቀራኒዮ ቤተ ክህነት ክፍለ ከተማ ኃላፊዎች፣ የዚሁ ደብር የቀራኒዮ መድኃኔዓለም እንደዚሁ ኃላፊዎች፣ እንዲሁም ወጣቶቻችን በሙሉ ስደክማችኋል፣ እንዲሁ ጾማችሁ አድራችኋል።
ሳትበሉ ሳትጠጡ ደግሞ እስካሁን ቆይታችኋል። ይሄ ሁሉ ዋጋ አለው። ዋጋ ከፋዩ እግዚአብሔር ስለሆነ ዋጋ እንዳለው ማውቃችሁ ነው መስዋዕትነት የከፈላችሁትና ዋጋ የሚከፍለው እግዚአብሔር ዋጋችሁን ይክፈላችሁ። ለዚህ በጎ የተቀደሰ ታቦታችንን ለማክበር ወደ ቤተክርስቲያን ለማድረስ ትብብር ያደረጉ ሁሉ እግዚአብሔር ይባርካቸው፣ እግዚአብሔር ይጠብቃቸው። በእውነቱ የአዲስ አበባ ብዙ የአድባራትና ገዳማት አስተዳዳሪዎች ሲሰሙ እስካሁን ድረስ እየመጡ ያሉ፣ ከጠዋት ጀምሮ እየመጡ ነው ያሉት። ሁሉም ሰምቷል፣ የቀረም ያለ አይመስልም። በጣም ደስ ይላል። አዎ፣ ለእምነቱ ሁሉም ዘብ መቆም አለበትና እናንተም እንደዚሁ የሰሞኑን ድካም ተቋቁማችሁ የዛሬው ቀን ደግሞ ወይብላ ለተፈጠረው ችግር ወይብላ አጥቢያ ምዕመናን ማጽናናት አለብን ብላችሁ የመጣችሁ አባቶቻችንን እግዚአብሔር ያክብራችሁ፣ እድሜ ከጤና ጋር ይስጥልን። እንግዲህ ቅዳሴው።